ለ2018 ዓመተ ምህረት entrance exam ተፈታኞች የ2017 ዓመተ ምህረትን የበጋው ጊዜ አብቅቶ ክረምት ገብቷል። አሁን ሁላችሁ ክረምቱን በየቤታችሁ እያሳለፋችሁ ነው ብዬ አስባለሁ። So ይህንን ክረምት እንደ 2018 ዓመተ ምህረት entrance exam ተፈታኝ ምን ምን ነገሮችን ብናደርግ ውጤታማ እንሆናለን ብላችሁ ለተጨነቃችሁ ተማሪዎች በሙሉ፣ ይህንን ክረምት ስታሳልፉ ካለኝ ልምድ በመነሳት ውጤታማነታችሁን ለማሳደግ በዚህ ክረምት ማድረግ ያለባችሁ አራት ወሳኝ ነገሮችን share አደርጋችኋለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። ከመጀመራችን በፊት ግን ለማታውቁኝ ፈንታሁን ፀሐይ እባላለሁ። በቋሚ ስራ የዩኒቨርሲቲ አስተማሪ ነኝ። በትርፍ ሰዓቴ ደግሞ content ኦች create አደርጋለሁ። So ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። Family የሆናችሁ ደግሞ ቪዲዮን like፣ share በማድረግ ለሌሎች ተማሪዎች እንዲደርስ አድርጉ። Let's dive in። ይህንን ክረምት እንደ 2018 ዓመተ ምህረት entrance exam ተፈታኝ ስታሳልፉ የመጀመሪያው ማድረግ ያለባችሁ ነገር gap ኣችሁን identify ማድረግ ነው። ያ ማለት ምንድን ነው? በጣም የሚከብዳችሁን ትምህርት መለየትና ለሱ የተለየ ትኩረት መስጠት አለባችሁ። ያው እንግዲህ የትምህርት ምንም ከባድ ነገር የለውም። ምክንያቱም ሌሎች ሰዎች አውቀው በደንብ ተረድተው እናንተን የሚያስተምሯችሁ፣ so እናንተን የሚከብዳችሁ basic ነገር ስለሌላችሁ ነው እንጂ ሌላ ምንም የተለየ ነገር ኖሮት አይደለም ያ subject። So subject ኡን identify ካደረጋችሁ በኋላ ከ basic ጀምራችሁ በደንብ ማንበብና understand ማድረግ አለባችሁ። 12ኛ ክፍል ትፈተኑት ከ9 እስከ 12 ስለሆነ basic ኡን የምታገኙት ከዘጠነኛ ክፍል ነው። So ከዘጠነኛ ክፍል ጀምራችሁ የሚከብዳችሁን chapter ከ basic ጀምራችሁ በደንብ ማንበብና መረዳት አለባችሁ። ከምትፈተኗቸው ትምህርቶች ያው natural የሆናችሁ የምትፈተኗቸውን እነዚህን subject ኦች፣ social የሆናችሁ ደግሞ እነዚህን subject ኦች፣ ከነዚህ ውስጥ የሚከብዳችሁን identify አድርጋችሁ ከ basic ጀምራችሁ በደንብ መረዳትና ማንበብ አለባችሁ ማለት ነው። ሌላው ይህንን ክረምት ማድረግ ያለባችሁ ለውጤታማነታችሁ የሚረዳችሁ ሁለተኛው ነገር ከአሁን በፊት የተማራችሁትን ትምህርት በደንብ revised ማድረግ። ከዚህ በፊት የተማራችሁ ማለትም ከ9 እስከ 11ኛ ክፍል ያሉትን የምትፈተኗቸውን ትምህርቶች በሙሉ revise አድርጎ መክረም ማለት so detail ያው መከለስ አለባችሁ ማለት ነው። Detail revise አድርጋችሁ እስካሁን በተማራችሁት ላይ ጥርት ያለ እውቀት ይዛችሁ መክረም አለባችሁ ማለት። በደንብ revise ስታደርጉ አጥርታችሁ ሁሉንም ነገር በደንብ ታውቃላችሁ። So deep የሆነ እውቀት ይኖራችኋል ማለት። ያው እንግዲህ revise ስታደርጉ ምናልባት የማይገባችሁ ወይም understand የማታደርጉት ነገር ሊኖር ስለሚችል እሱን ስታነቡ፣ revise ስታደርጉ ለሚከብዳችሁ ነገር የተለያዩ YouTube channel ኦች መጠቀም ትችላላችሁ። AI ን መጠቀም ትችላላችሁ። So የተለያዩ simply የሚረዷችሁ ቴክኖሎጂዎችን መጠቀም ትችላላችሁ። So revise ስታደርጉ ጊዜያችሁን ለመቆጠብ ከ9 እስከ 12 ካለው content ተመሳሳይ chapter ኦች ካሉ link አድርጋችሁ ብታነቡ recommend አደርጋችኋለሁ። ለምሳሌ maths ላይ grade 9 አንድ unit ከ11ኛ ክፍል ካለ አንድ unit ጋር ተመሳሳይ ከሆነ ልዩነቱ ሊኖር የሚችለው የመጥበብና የመስፋት ነው። So ሁለቱን link አድርጋችሁ ብታነቡ የመጀመሪያው በደንብ understand ታደርጉታላችሁ፣ ሁለተኛው time ኣችሁንም save ታደርጋላችሁ ማለት። So የዘጠነኛ ክፍሉን ለብቻ የ11ኛ ክፍሉን ለብቻ ከምታነቡ link አድርጋችሁ ብታነቡ በደንብ ጊዜያችሁን ትቆጥባላችሁ፣ በደንብም understand ታደርጉታላችሁ ማለት። So revise ስታደርጉ ከ9 እስከ 12 ያሉ አንድ subject ላይ ተመሳሳይ unit ኦች ካሉ እነሱን link አድርጋችሁ በደንብ ብታነቧቸው የተለየ አረዳድ ይኖራችኋል፣ በደንብም understand ታደርጉታላችሁ ማለት። ሌላውና በዚህ ክረምት ማድረግ ያለባችሁ ሶስተኛው ነገር የቀጣዩን የ12ኛ ክፍል ትምህርቶችን roughly አይታችሁ መክረም አለባችሁ። So የቀጣዩን የ12ኛ ክፍል ትምህርቶችን ከቻላችሁ in detail፣ ካልቻላችሁ ግን roughly አይታችሁ መክረም አለባችሁ ማለት። እዚህ ላይ 12ኛ ክፍል ላይ deep የሆነ እውቀት ማግኘት ላይጠበቅባችሁ ይችላል። ምክንያቱም ቀጣይ ዓመት ስለምትማሩት በደንብ መጨነቅ አይጠበቅባችሁም። በሚቀጥለው ዓመት አዲስ ላለመሆን roughly ብታዩት መልካም ነው። ምክንያቱም ቀጣይ ዓመት ነገሮቹ easy እንዲሆኑላችሁ እና ለእያንዳንዱ ነገር አዲስ እንዳትሆኑ የሚኖራችሁ time አጭር ስለሆነ እዚህ roughly አይታችሁት ከከረማችሁ በሚቀጥለው ዓመት በመምህሮቻችሁ ስትማሩና ደግማችሁ ስታጠኗቸው understand ለማድረግ easy ስለሚሆንላችሁ roughly አይታችሁ ብትከርሙ recommend አደርጋችኋለሁ። So 12ኛ ክፍልን የምትፈተኗቸውን ትምህርቶች roughly ማየት አለባችሁ። 12ኛ ክፍል ሆነው ከ9 እስከ 11ኛ ክፍል ጋር relate የሚያደርጉትን ግን in detail ብታነቡትም በሚቀጥለው ዓመት ሰዓታችሁን save እንድታደርጉ ይጠቅማችኋል ነው። ሌላውና የመጨረሻው ዋናው ነገር በዚህ ክረምት ጥያቄዎችን በደንብ መስራት አለባችሁ። በዚህ ክረምት ከተማራችሁት ጋር የተያያዙ ጥያቄዎችን በብዛት በደንብ መስራት አለባችሁ። ያ ማለት የ12ኛ ክፍል course content ኦች ጥያቄ ሳይሆን የምትሰሩት ከ9 እስከ 11ኛ ክፍል ያሉ revise ስታደርጉ በደንብ ጥያቄዎችን መስራት አለባችሁ። ማለት ጥያቄውን የምትሰሩት every unit link አድርጋችሁም ሊሆን ይችላል፣ ወይም individual unit revise አድርጋችሁ ወይም አንብባችሁ ስትጨርሱ ከዚህ ካነበባችሁት unit ጋር related የሆነ የ entrance exam ጥያቄ የነበረ የተለያዩ ጥያቄዎችን በደንብ መስራት አለባችሁ። So እነዚህን ከምታነቡት unit ጋር related የሆኑ ከዚህ በፊት entrance exam የመጡ ጥያቄዎችን የተለያዩ sheet ኦች ላይ ወይም YouTube channel ኦች ላይ ወይም textbook ኦቻችሁ ላይ ያሉ related የሆኑ ጥያቄዎችን በደንብ መስራት አለባችሁ። So more ጥያቄ በሰራችሁ ቁጥር የመጀመሪያው ከ entrance exam ስትሰሩ ከፈተና format ኡ ጋር እንድትለማመዱ ያደርጋችኋል። ሌላው ራሳችሁን እንድትገመግሙ ይረዳችኋል። Every unit ካነበባችሁ በኋላ ጥያቄዎችን ስትሰሩ በደንብ ከሰራችኋቸው ያንን chapter ወይም ያንን unit በደንብ understand አድርጋችሁታል ማለት ነው። ጥያቄ በምትሰሩበት ጊዜ ጥያቄ መስራት ካቃታችሁ ያንን unit በደንብ understand አላደረጋችሁትም ማለት ነው። So ምን ታደርጋላችሁ? ጥያቄው ከከበዳችሁ እዛ አካባቢ ላይ በደንብ አላነበባችሁም ወይም understand አላደረጋችሁም ማለት ነው። So እንደገና ተመልሳችሁ ማንበብና መረዳት አለባችሁ። ከዛ በደንብ ጥልቅ የሆነ እውቀት ይኖራችኋል ማለት ነው። ከዛ በኋላ አትቸገሩም። Any ጥያቄ ቢመጣ መስራት ትችላላችሁ ማለት ነው። ጥያቄ መስራት ዋናው እና ጠቃሚው ነገር ነው። So በዚህ ክረምት ጥያቄዎችን revise እያደረጋችሁ በደንብ መስራት አለባችሁ። So እነዚህን state ያደረግኩላችሁን አራት ዋና ዋና ነገሮች በዚህ ሐምሌ፣ ነሐሴ፣ መስከረምን ጨምሮ cover አድርጋችሁ መክረም አለባችሁ። I hope በደንብ ጠቃሚ እንደነበር ተስፋ አደርጋለሁ። ጠቃሚ ሆኖ ካገኛችሁት እና ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። Family የሆናችሁ ደግሞ ቪዲዮን like፣ share፣ አስተያየት ካላችሁ ደግሞ comment section ላይ አስቀምጡልን። በሌላ ጠቃሚ ቪዲዮ እስክንገናኝ ለሀገራችን ሰላም፣ ፍቅር፣ አንድነት ይስጠን። Peace.